ሰላም ሰላም ጓደኞቼ፣ ዛሬ መጥቼላችኋለሁ። ሰላማችሁ ብዝት ይበልልኝ። እዚህ ጋር ትንሽ 1 አመት ከ7 ወር የቆየ ቪዲዮ አግኝቼ እዚህ ጋር post አረኩላችሁ። ጸጉሬን እንድታዩት ነው። አሁን ያለበት ሁኔታ እንደዚህ ነው፣ እዩት። ርዝመቱ በ1 አመት በ2 ከ7 ወር በጣም ብዙ ለውጥ አለው። ፎቶዎችንም እየ post ኩላችሁ ነው። በተረፈ ዛሬ ሂና ነው የምናዘጋጀው። እንዴት እንደምቀባ አሳያችኋለሁ። አልፎ አልፎ በወርም ሆነ በ2 ወር እቀባለሁ። ሂና እንደምታውቁት ለጸጉር እድገት በጣም አሪፍ ነው። በተለይ ከነዚህ ጋር ሲሆን እዚህ ጋር ዝንጅብል አለ፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ሮዝመሪ፣ ቅርንፉድ አለ። እናንተ ቤት ውስጥ ያላችሁን ነገር መጠቀም ትችላላችሁ። ግዴታ አይደለም። እዚህ ጋር ያያችሁትን ሁሉ ከሌለ አንሰራም ብላችሁ ምክንያት እንዳትፈጥሩ ማለት ነው። እዚህ ጋር ከርከዴ ያለ በጣም አሪፍ ነው። ከርከዴም ለጸጉራችን አብሽ ጨምር ያለውን እና ጥቁር አዝሙድ አደረግኩኝ ማለት ነው። እዚህ ጋር ይሄ ለሽንኩርቱ ሽታውን ብድግ ነው የሚያደርግልን። በጣም ደስ የሚል ቅጠል ነው እና በተረፈ እዚህ ጋር ወረቀቱን አሳያችኋለሁ። ግን green tea ሻይ ነው፣ አረንጓዴ ሻይ ማለት ነው በአረበኛ በአማርኛ ይቅርታ። እንግዲህ ይህን ብቻ እንኳን spray መጠቀም ትችላላችሁ። ይሄ እንደዚህ ከሰራችሁት በኋላ አጥልላችሁ እንደ spray መጠቀም ትችላላችሁ። ቅባት ጨምራችሁ ከመታጠባችሁ በፊት በደንብ ማሳጅ አድርጋችሁ ጸጉራችሁን ከተቀባችሁ በኋላ መታጠብ ትችላላችሁ። ለአንድ ሰዓት ለ2 ሰዓት አቆይታችሁ በዚህ በ spray ው ማለት ነው። በጣም ጸጉር የሚያሳድገው በጣም በጣም ከምላችሁ በላይ ማለት ነው። እንግዲህ በዚህ ነው ሂናችንን የምናዘጋጀው። እዚህ ጋር አወጣሁትና ትንሽ ነው የምታንተከትኩት። ለአንድ 5-6 ደቂቃ ብታንተከትኩት በቂው ነው። እዚህ ጋር እያጠለልኩ ነው ያለሁትኝ። እዩት ምን እንደሚመስል፣ ምርጥ ጁስ ይመስላል። ያው የከርከዴው color ነው። ቡና መጨመር ትችላላችሁ። እኔ ከርከዴውን ስለፈለግኩ ነው እንትን ያልኩትኝ። ጸጉራችሁ ጥቁር እንዲል የምትፈልጉ ልጆች ካላችሁ ቡና መጨመር ትችላላችሁ ማለት ነው። የተቆላ ቡና ቢሆን፣ fresh የተቆላ ቡና ቢሆን በጣም አሪፍ ነው። ካልቻላችሁ ግን ኔስካፌም ችግር የለውም ማለት ነው። እና እዚህ ጋር ድምፄን ማስገባት ፈልጌ ነበረ፣ ግን ቪዲዮ እንዳይረዝምባችሁ ብዬ ለማፍጠን ሞከርኩኝና ድምፁን አጠፋሁት ማለት ነው። እና ሂና ምንድን ነው እያልኩ የነበረው እዚህ ጋር ሂና ስትገዙ አንደኛና ሁለተኛ የሚሆነውን እወቁና ግዙ፣ ካልቻላችሁ ለማዳማችሁ ጠይቁ እያልኩ ነበረ። እና እንደ አጋጣሚ እኔ ገዝቼ አይደለም፣ ሴት ቤት ውስጥ አልቆ ነበር የነበራት ሴትየዋ እንዳላት እንደመጣላት አላወቅኩም ነበር። እና መግዛት ፈልጋለሁ ስላት አለኝ ሰው ልኮልኛል አለችኝ። በጣም አሪፍ ሂና special ነው ስትለኝ ነበረ። በነገራችን ላይ ያያችሁት አረንጓዴ ነው። በጣም ትክክለኛውን ሂና ስታገኙት አረንጓዴ ነው እና በጣም ደስ የሚል ነው። ስለዚህ ጸጉራችንን በጣም ነው የሚያሳድገው፣ ያፋፋዋል። ሁሌም ባይሆን በ2 ወር በ3 ወር ብትቀቡት በጣም እመክራለሁ። እኔም እንደዛ ነው የምቀባው ማለት ነው። ቫይታሚን ካላችሁ ቫይታሚን C ጨምሩ ማለት ነው። ቫይታሚን E ከሌላችሁ ችግር የለውም። እኔ እዚህ ጋር አልጨመርኩም፣ እንዳጋጣሚ አልቆብኝ ነበረ። አሁን እዚህ ጋር መቀባት ጀምሬያለሁ ማለት ነው። እዚህ ጋር እንግዲህ እንደምታዩት ልብሴ እንዳይቆሽሽብኝ የማልፈልገውን ልብስ እዚህ ጋር አድርጌያለሁ ማለት ነው። ያ ከለሩ ምናምን ስለሚያበላሽ የማልፈልገውን ልብስ የለበስኩትንም ስለምፈልገው ሌላ የማይፈለግ ልብስ ትከሻዬ ላይ አድርጌያለሁ ማለት ነው። እናንተም እንደዛ ብታደርጉ በጣም አሪፍ ነው። በተረፈ ግንባራችሁ አካባቢ ትንሽ እየተጠነቀቃችሁ ቀቡት። እንግዲህ ሞክሩት። ጸጉር በጣም ነው የሚያሳድገው፣ በዛ ላይ ያለሰልሳል። ብቻ አላቅም ጸጉሬ እንዳያችሁት ይህን ከተቀባሁ በኋላ አበጥሬዋለሁ፣ እንደ መተኮሻ በመተኮሻ አበጥሬዋለሁ ማለት ነው። ይቅርታ እና በጣም ነበር ያማረበት። ከዛም በኋላ ጸጉራችን በደንብ ከያዝነው እና ካስተካከልነው በኋላ አንዳንዴ እሳት አታብዙበት እላለሁኝ እኔም ካውያ ማለት ነው። ግን እንደዚህ በደንብ ከተንከባከብነው በኋላ አንዳንዴ አልፎ አልፎ ብንተኮሰውም ጸጉራችን ብዙም አይጎዳም፣ ደግሞ ያምራል። ስትሰሩት በጣም ነው የሚያምረው፣ ፍፍት ይላል ምናምን እና ስትተኮሱት ራሱ ያምራል። እንደዚህ በደንብ የሚፈልገውን ነገር መግባችሁት፣ ቅቤ ቀብታችሁት፣ ቅባት እንዲሁም ማስክ ምናምን ተጠቅማችሁ ስትሰሩት በጣም ነው የሚያምረው ጸጉራችሁና። እና ይህን ከታጠብኩኝ በኋላ ተሰርቸዋለሁ ማለት ነው። እንደ አጋጣሚ ከታጠብኩ በኋላ ቀርጻለሁ ብዬ ግን ከመሸ በኋላ ስለነበረ የታጠብኩት፣ የተጠቀምኩትም ከመሸ ነበር፣ የታጠብኩትም ከመሸ ነበር። መቆየት ነበረብኝ ለ2 ሰዓት እና ከዛ በላይ። ያ ስለነበረ እረስቸዋለሁ። ድካሙም ነበረ። ከታጠብኩ በኋላ አላሳየኋችሁም ማለት ነው። እንግዲህ ችግር የለውም፣ ዋናው አሰራሩ ነው። አሰራሩን ከተጠቀማችሁት ሌላው አይከብዳችሁም ብዬ አስባለሁኝ። እዚህ ጋር በደንብ ነው የቀባሁት። በነገራችን ላይ ጸጉሬ በደንብ ነው የወሰደው እንትን ውሃውን አይታችሁታል። ግማሽ ነበረ በአስኩት ጠርሙስ እንዳለ ውሃውን በዛ ሙሉ በጥብጬ እራሱ አልበቃውም ነበረ። ከዛ ሊያልቅብኝ እንደሆነ ሲገባኝ ትንሽ ውሃ ቀላቀልኩኝ ማለት ነው። ያው እዚህ ጋር ለመቅረጽ አልተመቸኝም ነበር፣ አላሳየኋችሁም። ትንሽ ውሃ ቀላቅዬ እንደገና ሰራው ማለት በጠበጥኩ ማለት ነው። ሂና በጣም ነበር የጨረሰው ብዙ ሂና እስከ ጓደኛዬም ነበር ያመጣሁት። ግን ለጓደኛዬም ለእኔም ያመጣሁትን እኔ ጥቅልል አድርጌ ተቀባሁት። በጣም ነው የሚወስደው እንደዚህ አይነት ነገር፣ ጸጉሬ በጣም ይጠጣልና ያንን ሁሉ ውሃ ወስዶ ውሃውን ራሱ እንደዚሁ ለእሷና ለእኔ ነበር የሰራሁት፣ አብሮን ይበቃናል ምናምን እያልን ግን ከእኔም አልበቃ ብሎ ውሃ ጨመርኩኝ ማለት ነው። እና እንደዚህ በደንብ ቀብቼዋለሁ፣ በደንብ ማለት ነው እስኪ በቃው ድረስ። ቅባት ጨምሩ ከቻላችሁ፣ ስትቀቡ ትንሽዬ ቅባት ጨምሩበት። እኔም ትዩት አትዩት አላውቅም እንጂ ትንሽ ጨምሬያለሁ ማለት ነው። በተረፈ እንደዚህ በደንብ እንዲዋሃድ ሁሉም ጸጉራችሁ ጋር እንዲዳረስ በደንብ ማሳጅ ማድረግ፣ በቻላችሁት መጠን በደንብ ማሳጅ ማድረግ፣ እሽት ማድረግ፣ ጸጉራችሁን ቆዳችሁን በደንብ እሽት ማድረግ እና እንዲዳረስ ማድረግ ነው ማለት ነው። እዚህ ጋር እንግዲህ ትንሽ ትዕግስት ይጠይቃል። በነገራችን ላይ ሂና በተለይ ስትቀቡ ወይ ፊታችሁን እንዳይነካችሁ ወይ ጸጉራችሁ እጃችሁን እንዳይነካችሁ እሱ ነገር ስላለ ትንሽ ትዕግስት ይጠይቃል። ግን ምንም አይደለም፣ በትዕግስት መጠቀም ነው ማለት ነው። እዚህ ጋር እዩት፣ በደንብ ነበረ የጨመርኩበት በደንብ ማለት ነው። በቃ ከተቀባ ይቀር ምናምን ብዬ ሂናው እንትን እያለቀብኝ ራሱ ምንም ልሳሳለት እንትን አላልኩም፣ ምን አባቱ ብዬ ነው ጭፍልቅ እስከሚል የቀባሁት ማለት ነው። እዚህ ጋ በጣም ብዙ ስለጨመርኩ ነው መሰለኝ፣ ጸጉሬን ብዙ ስለወሰደ መሰለኝ በጣም ነበር የከበደኝ ማለት ነው። በጣም ጭንቅላቴ ላይ የሆነ ነገር የሰቀልኩ ያክል ነበር የተሰማኝና በጣም ከብዶ የነበረ። እዚህ ጋር የተረፈችውን ሳህኗን እየጠራረኩ መልሼ ጨመርኳት ማለት ነው። እና ከዚህ በኋላ ይህንን ልክ እንደተቀባውኝ አስሬ በፌስታሌ ቲክቶክ ላይ በላይ ገባው ማለት ነው። በቃ መተኛት አልችልም፣ ለ2 ሰዓት ምናምን መቆየት አለብኝ። ስለዚህ ላይ በላይ ቲክቶክ ላይ ገባው፣ ለ3 ሰዓት ያክለው ቆይቼ ወጣሁኝ። ከዛም በኋላ ደከመኝና ታጥቤ ለእናንተ ከታጠብኩ በኋላም ሳላሳያችሁ ተኛሁ ማለት ነው። እና ለማንኛውም ከደረቀ በኋላም ቢሆን አይታችሁታል እንዴት አባቱ እንዳማረበት። ስለዚህ ጸጉራችሁን በእንክብካቤ ላይ ያላችሁ እንዲያድግ የምትፈልጉ ልጆች ጸጉራችሁ ሂናም እንዳንድ treatment ተጠቀሙት ማለት ነው። በጣም አሪፍ ነው። በእንደዚህ አይነት መልኩ ካዘጋጃችሁት ሂናው ራሱ ጸጉር የሚያሳድግ ነው፣ ተፈጥሯዊ ነገር ስለሆነ። ከዛ ውጭ ደግሞ የጨመርንባቸው spray ውን ስንሰራ፣ ውሃ መበጥበጫውን ስንሰራ የተጠቀምናቸው ነገሮች ግብአቶች በጣም በፍጥነት ጸጉር የሚያሳድጉ ናቸው እና ይተጋገዛሉ። ስለዚህ በእንደዚህ አይነት መልኩ ብትጠቀሙ በጣም በፈጣን ጊዜ ለውጥ ታመጣላችሁ። በጣም ማለት ነው። በማትጠብቁት ሁኔታ ነው ጸጉራችሁ የሚፋፋው የሚያድገውና ውዶችዬ ሞክሩት፣ ትወዱታላችሁ ወይም ታመሰግኑኛላችሁ። በተረፈ ግን share፣ like፣ comment በማድረግ አበረታቱኝ። በጣም ነው የምወዳችሁ። ሰላማችሁ ብዝት ይበልልኝ። እኔ እንጃ አላቅም፣ ስለምታበረታቱኝ ስለምትሰጡኝ አስተያየት ከልብ ነው የማመሰግነው፣ ከልብ ማለት ነው።
Share ለምታደርጉልኝ ሁሉ በጣም ነው የማመሰግነው። በጣም ነው የምወደው።